ባለፉት ሳምንታት መሪነትን በእርካብና መንበር መጽሐፍ ውስጥ በስፋት መዳሰሳችን ይታወሳል። እርካብና መንበር በብዕር ስም ዴርአዝ በ2009 ዓመተ ምህረት ታህሳስ ወር ላይ ለንባብ የበቃ መጽሐፍ እንደሆነ ደጋግመን አንስተናል። እርካብና መንበር የጠቅላይ ሚኒስትር አብይ አህመድ መጽሐፍ እንደሆነ፣ ነገር ግን ወደ መንበር ወይም ወደ አገር መሪነት ከመምጣታቸው በፊት የተጻፈ፣ አስቀድሞ መጪውን ጊዜ የተነበየ የሚመስል መጽሐፍ ሲባል እየተነገረለት ያለ መጽሐፍ ነው። የዛሬዋ ኢትዮጵያ ፍኖተ ካርታ ወይም road map የሚሉትም ብዙ ናቸው። የእርካብና መንበርን ሐሳቦች ዛሬ እያስደመመን ከሚገኘው ኢትዮጵያዊ አዲስ የለውጥ ንፋስ፣ የመሪነት ፍልስፍና፣ ስርዓትና ስልት አንጻር ቃልና ብዕር ብለን እየመዘንም እየሰፈርንም አለን። ዛሬ እንቋጨዋለን። ቃልና ብዕር መሪነት ሲበየን በእርካብና መንበር የመጨረሻውን ክፍል እንዲህ አቀናብረነዋል። 8101 ወይም 0944 74 74 74 ላይ አጭር የጽሑፍ መልእክት ብትሰዱልን፣ በ0111 27 54 54 በቀጥታ የስልክ መስመር ብትደውሉልን፣ ወይ አዲስ አበባ የፌስቡክ ገጻችንን ብትጎበኙት፣ like፣ share ብታደርጉ፣ comment ብታስቀምጡልን፣ አስተያየት ሐሳብና ጥቆማችሁን inbox ብታደርጉልን በቀላሉ እናገኛችኋለን፣ እናስተናግዳችኋለንም።
ውድ ኢትዮጵያውያን፣ ሁሉም ተሰጥቶናል። ያጣነው ምንድን ነው? በኩርነት አልተሰጠንም። ታሪክ አልተሰጠንም። የተፈጥሮ ሀብት አልተሰጠንም። የሕዝብ ብዛት አልተሰጠንም። መልካም መልካምነት አልተሰጠንም። ጭንቅላትስ አልተሰጠንም። ግብረ ገብነትና አስተዋይነት አልተሰጠንም። ሀገር ወዳድነትና ለባንዲራ መንሰፍሰፍስ አልተሰጠንም። በጋራ መስራትና በጋራ መብላትስ አልተሰጠንም። ኦርቶዶክስ አልተሰጠንም። ሙስሊም አልተሰጠንም። የምትኖሩበት ሀገር ኮርቶ የሚናገረው የሺህ ዘመን ታሪክ የለውም። ያልተሰጠን የለም። ምንም እንደሌለው ያደረገን በጋራ መምራት አለመቻላችን ነው። ለኢትዮጵያ እኔ ሳይሆን እኛ ያስፈልጋታል። ውድ ኢትዮጵያውያን፣ ሁሉን ተሰጥታት ሁሉን አግኝታ እናንተን ያጣችው ኢትዮጵያ ዋይታዋን ጩኸቷን በጽሞና እንድትሰሙላት እለምናችኋለሁ። የኢትዮጵያ ልመና፣ የኢትዮጵያ ጩኸት ፍትህ፣ ሰላም፣ ልማት፣ አንድነት፣ የወጣውም ያለውም ልጆቿ ተቃቅፎ ማየት ነው። እናት ያለውን የምትወድና የሄደውን የምትጠላ አይደለችምና።
መቼም የፍቅርን ኃያልነት፣ የይቅርታን ከምንም በላይ ታላቅነት መጠርጠርም መሻርም አይቻልም። ዓለማችን ብዙ ክፋት፣ ጥፋትና ጦርነትን በአይነት በአይነት ብትግተንም፣ ስፍር ቁጥር የሌለው እልቂትን በየዘመኑ እያፈራረቀች ብታወርድብንም፣ መቼም መቼም ቢሆን ፍቅርን አሸንፋና ልቃው አታውቅም። ጭካኔ ከቅንነት አቻ የሆነበት ወይም ተሽሎ የተገኘበት ዘመን የለም፣ ሊኖርም አይችልም።
ኢትዮጵያ አንተ ነህ። ኢትዮጵያ አንቺ ነሽ። አንቺን ከከፋሽ፣ አንተን ከከፋ ኢትዮጵያ ማደግም መደሰትም አትችልም። ጥላቻ፣ ቂም፣ ቁርሾ በይቅርታ ይዘጋ። ቅናት፣ የፖለቲካ ሻጥርና የኢኮኖሚ ተንኮል፣ ምቀኝነት አክሳሪ ለመሆኑ ከኢትዮጵያ ወዲያ ማን ምስክር መሆን ይችላል?
ፍቅርና ይቅርታ ምንጊዜም አሸናፊ ናቸው።
ጊዜው ይርዘም ወይም ይጠር እንጂ ክፋትና ጭካኔ መቼም ቢሆን በፍቅርና ቅንነት መሻራቸው የሚቀር አይደለም። እርካብና መንበር ጀብዳዊ ቅንነት ጀብዳዊ ጭካኔን የመሻሩን ኃያልነት ያትተዋል። የሀገራችን ጀብዳዊ ቅንነት ኩራት ነው። የሀገራችን አንድነትን፣ መተሳሰብንና ፍቅርን፣ አብሮ መጠጣትንና መብላትን፣ የሀገር ፍቅርና ወኔን ያንጸባርቃል። በውጭ ጠላት አልንበረከክ ባይነታችን ምንጩ ሌላ ሳይሆን በቀጥታ ከአያት ቅድመ አያቶቻችን የወረስነው ጀብዳዊ ቅንነት መሆኑ አያጠያይቅም። የኢትዮጵያ ሕዝብ ስለ አንድ ዓላማ አብሮ መከራና በደልን፣ ሐዘንና ስቃዩን በጋራ ሲካፈል የኖረና ጅረት አቋርጦ ተራራ ወጥቶ ረጅም ርቀት ተጉዞ ይረዳዳ የነበረ ማህበረሰብ ነው። በምስራቅ አባድርን፣ ከምዕራብ ሼህ ሆጀሌን፣ ከጅማ ተነስተን አባ ጅፋር ቤት ቡና ተጋብዘን፣ በካዎ ጦና ሀገር ወላይታን አይተን፣ በአባ ታጠቅ ፈረስ ጥምቀትን አክብረን፣ ከበላይ ዘለቀ ሀገር ጣና ላይ ተንሳፈን፣ በሱልጣን አሊ ሚራህ፣ በምኒልክ፣ በሸዋ አድርገን ወደ መዲናችን አዲስ አበባ ዘልቀን ከገባን በማንነታችን እርስ በእርስ የተሳሰረ የአንድ ስርወ ዘር ጥንክር ግንድ እንዳለን በሚገባ ሊገለጥልን እንደሚችል እሙን ነው። ከዚህ ውጭ ሊሆን የሚችለው አዝማሪዋ ያለ ነው። ከጎንደር ባህር ዳር ስትመላለሺ ወረታን አታውቂ ብሎ ሰው አማሽ።
ከጎንደር ባህር ዳር ስትመላለሽ ወረታን አታውቂ ብሎ ሰማሽ፣ ብሎ ሰማሽ፣ ብሎ ሰማሽ።
ይህንኑ የኢትዮጵያዊነት መለያና መገለጫ አንድነቱን፣ ትስስሩን፣ አብሮነቱን፣ መተሳሰብና ፍቅሩን ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ በየጉዳያችን ውስጥ አስማምተው ይጠቅሱታል። ኢትዮጵያዊነትን ከፍቅር ውጪ ማሰብ እንደማይቻልም ጭምር ያብራሩታል። ከቅርቡና ከኋለኛው በዩናይትድ ስቴትስ በነበራቸው ፍጹም ታሪካዊ ጉብኝት የእርሳቸው ወደ መንበር መምጣት ዋናና መሠረታዊ ማጠንጠኛ ፍቅርና አንድነት መሆኑን ደጋግመው አንስተውታል።
ከ100 ሚሊዮን የምንዘልቅ እኛ ኢትዮጵያውያን ስንደመር 1 ቢሊዮን አፍሪካውያን የመምራት ኃላፊነት እንዳለብን አትዘንጉ። 100 ሚሊዮን የሚባለውና አፍሪካን እንዲመራ የሚጠበቀው ኢትዮጵያዊ ግን በየሀገሩ የተበተነውና በልቡ ኢትዮጵያን ይዞ የሚዞረው ዲያስፖራም ጭምር ነው። ዲያስፖራዎች ለኢትዮጵያ ጭማሪ ተቀጽላ አይደላችሁም። ለሰላማችን ማማዎች፣ ለስልጣኔያችን ፈርጦች፣ ለእድገታችን ዋልታዎች፣ ለነጻነታችን ሰንደቆች፣ ለብልጽግናችን ምንጮች ናችሁ። ኢትዮጵያ እናታችሁ ናፍቃችኋለች። ልጅነታችሁን ጓጉታ በእናት ድምጿ ወደ እቅፏና ማጀቷ ትጠራችኋለች። እናት እስከ ወዲያኛው ልትተው አትችልምና ወደ እናታችሁ ኢትዮጵያ በተለይ በዚህ ዘመን መለወጫ በመምጣት በጋራ ለኢትዮጵያ ውበት እና ህብረት እንድትሰጡ በታላቅ አክብሮት እጋብዛችኋለሁ።
ይህንኑ ሐሳብ ታላላቆቹ ድምፃውያን ጥላሁን ገሰሰና ብዙነሽ በቀለ ኢትዮጵያን በሚያካልል ዜማቸው ልብና ቀልባችንን ወጥረው ይዘው ያሽከረክሩናል። ኢትዮጵያዊ ጀብዳዊ ቅንነት ፍጹም የሚንጸባረቅበትን ይህንን ዜማ እንዲህ።
የወለጋ ኖር ባይንናይና ለጌጥ የሚሆን ንገዛና ኢሉባቦርን ከፋንም ቃኝተን በሸዋስ በኩል የት እንሄዳለን?
ወሎን አይተን ላሊበላን አልፈን በአውሳ በኩል በገዋኔ ታጥፈን አዋሽ ደርሰን በባቡር ተሳፍረን አዳራችን ወደ ለጤፉም ለማሩም ጎጃምን ቃኝተናል። አባይና ጣናን ዞረን ጎብኝተናል።
የመጨረሻው የዚህ ጉዟችን ሸገር ላይ ነው የማረፊያችን።
እንጓዝ አብረን መራራቅ ይቅር ይደምቃል መውደድ።
የመሪ ማንነትና ምንነት የአመራሩን ስርዓትና አካሄድ የተመሪን አኳኋን እስከ መወሰን አቅም አለው። በተለይ እንደ ኢትዮጵያ ባሉ በማደግ ላይ ባሉ ሀገራት የመሪነት ፋይዳና ትርጉም እጅግ ደማቅ ነው። ለኩራቱም፣ ለውርደቱም፣ ለስኬቱም፣ ለውድቀቱም የመሪነት ዋጋ የዋዛ አይደለም። የሀገራችን ታሪክ የመሪዎቻችን ታሪክ የመሆንና የመምሰሉም እውነት ከዚሁ ምስጢር ጋር ይቆራኛል። እርካብና መንበር መሪ ስለመሆን ያሰፈረውን እዚህ ጋር ማንሳት ይጠቅመናል። መሪ መሆን የሚችሉ ሰዎች ራዕይ ያላቸው ናቸው። ለራዕያቸው ታማኝ መሆናቸው የመድረሻቸው ዋስትና ነው። ራዕያችን ወደፊት ለምንሆነው ነገር ንድፍ ምስል ነው። ይህንን ንድፍ በውል መንደፍ መቻል ጥሩ መሪ ለመሆን ብዙ ነገር ማለት ነው። ራዕይ አልባ ከሆንን ግን መሪ ልንሆን ቀርቶ በሌሎች ፍላጎት የምንመራና እንደ ንፋሱ አነፋፈስ ከአንዱ ወደ አንዱ የምንንቀዋለል የውሃ ላይ ኩበት መሆናችን እንደማይቀር ልብ ልንል ይገባል ይላል እርካብና መንበር። ጸሐፊው ጠቅላይ ሚኒስትር አብይ አህመድ መሪ መነሻውን መርምሮ ማወቅ፣ መሄጃና መንገዱን አስቀድሞ የለየና የተለመ፣ መድረሻውንም ከመነሻው የወሰነ መሆን እንደሚገባው ያስረዱናል። መነሻውን መንገድና መድረሻውን ሳያውቅ ጉዞ የጀመረ መሪ መሪ ሳይሆን በቅዠት ውስጥ የሚዳክር፣ እሱ ግራ ተጋብቶ ግራ የሚያጋባ እንጂ መሪ ሊባል እንደማይችል ይነግሩናል። መድረሻውን ሳያውቅ መንገድ የሚጀምር መሪም ይሁን ግለሰብ ስለ ስኬት ሊያወራ እንደማይችል ጭምር ግልጽ ይመስላል። መሪነት ከራዕይ ባለቤትነት ውጪ ባዶ እንጂ ሌላ ሊሆን እንደማይችልም እሙን ነው። ይህንን እውነት ይዘን የጠቅላይ ሚኒስትር አብይ አህመድ ራዕይ፣ የመሪነት ጉዞና አካሄድ ወደ የት ጫፍ የመውሰድ ውጥን እንዳለው እቅጩን ለመናገር አይከብድም። እርሳቸው በተናገሯቸው፣ እየሄዱበት ባለውና በወሰኗቸው ውሳኔዎች ውስጥ እንበይነው ብንል በኢትዮጵያ አስፈሪነቱ እየጎላ የመጣውን መለያየት፣ መከፋፈል፣ ጥላቻ፣ ክፋትና ጭካኔ፣ ዝርፊያ፣ ሙስና ደማቅ ወደሆነ አንድነት፣ አንድ አይነትነት ሳይሆን በልዩነት ውስጥ የሚገኝን አንድነት ማጽናት፣ ከጥሎ ማለፍ ተቃቅፎና ተሳስቦ መሻገርን፣ ከጥላቻ ይልቅ ፍቅርና ይቅርታ የሰፈነባት፣ ከራሷ አልፋ ለአፍሪካ ቀንድ፣ ለመላው አፍሪካና ለዓለምም ጭምር የጎላ ተጽዕኖ ያላትን አንዲትና ታላቅ የሆነች፣ በደማቁ የሰለጠነችና የበለጸገች የገነነች ኢትዮጵያን መፍጠር እንደሆነ እንረዳለን። ይህንንም በአንደበታቸው በቃል፣ በድርጊት ደግሞ በተግባር አጣጥመው መዝለቃቸውን ገና ገና ከመነሻቸው ከበዓለ ሲመታቸው ጀምሮ እረፍት ባጡበት ጉዟቸው ውስጥ እያየን ነው። እንጥቀሰው ብንል
የለውጥ ጉዞ ሀገራችንን ለማፍረስ ሳይሆን ለማነጽ፣ ለማሰደድ ሳይሆን የተሰደዱትን ለመመለስ፣ ታማኝን ለማቀፍ፣ ጀዋር መሐመድን ለማቀፍ፣ ለማን ለማቀፍ፣ ብርሃኑ ነጋን ለማቀፍ፣ አንዳርጋቸው ጽጌን ለማቀፍ፣ ብልሁን አስተዋዩን ሲሳይ አጌናንም ለማቀፍ፣ የዓለም መሳለቂያ ሳንሆን የአፍሪካ ቀዳሚ፣ የዓለም ሕዝቦች መጀመሪያ መሆናችንን ለማሳየት፣ ታሪኳን የምንዘክርና የአሁን ማንነቷን የምናጎድፍ ሳንሆን ከታሪኳ ቀና ቀናውን እየወሰድን የተሻለች ታላቅ ኢትዮጵያን ለመፍጠር፣ ትውልድ ቀና ብሎ የሚሄድባት፣ በልጆቿ ፊት ሳቅና ደስታ፣ ተስፋና ሰላም የምናይበት፣ የሀገራችንን ዋይታ፣ የሀገራችንን ጩኸት፣ የሀገራችንን የጥላቻ መንፈስ በጽሞና አዳምጠን ራሳችንን በማሸነፍ ታላቅ ሀገር የምንገነባበት የለውጥ ጉዞ መሆን አለበት።
መሪ ኃይል ያለውና ኃያል መሆን አለበት። ይሄ ኃያል የሚለው ጉዳይ ግን ብዙ ጊዜ መሪና ተመሪን የሁለት ዓለማት ፍጹም የማይተዋወቁ ፍጡራን ሲያደርጋቸው እናስተውላለን።
በተለይ አምባገነን የምንላቸው መሪዎች በገዛ ሕዝባቸው የተፈሩ፣ የተጠሉ፣ የተራቁ ሆነው እናውቃቸዋለን። አንዳንድ ጊዜ እኒህ መሪዎች እውነት ሰው ናቸው ወይስ እስክንል ድረስ ሌላ ምስል ይዘው እናገኛቸዋለን። እንደ ሰው ማዘኛ፣ ማፍቀሪያ፣ መናፈቂያ የሌላቸው፣ የማይስቁ፣ የማያለቅሱ፣ ምንም አይነት ሰብአዊ ባህሪና ስሜት ያልፈጠረባቸው መስለው ይታያሉ። መሪ ግን ሰው ነው እስክንል ድረስ ከሰውነት ይልቅ ወደ ሌላ ፍጥረትነት አቃርበን እናስባቸዋለን። በተለይም በአፍሪካ ይሄ በጣም የተለመደ ነው። መሪነትና መሪ መሆን ግን ከዚህ ማዶ መሆን ይጠበቅበታል። መሪ ሰው መሆኑ በግልጽ መታየትም ይኖርበታል። እርካብና መንበር። መሪ እንድንሆን ከሚያበቁን ነገሮች አንዱ ለሰዎች ያለን የተቆርቋሪነት መንፈስ ነው። ለእነሱ ያለን ሐዘኔታ፣ ፍቅር እንዲሁም መልካም አስተሳሰብ የበለጠ ወደ እኛ እንዲሳቡ ያደርጋቸዋል። ፍቅር ነገሮችን በሌሎችም ዓይን እንድንመለከት ይረዳናል ይላል ጠቅላይ ሚኒስትር አብይ አህመድ። መሪ በእርግጥም ሰው መሆኑን የሚያረጋግጡ ብዙ ማሳያዎችን አልነፈጉንም።
አመሰግናለሁ። ስላከበራችሁን፣ ስላኮራችሁን፣ የኢትዮጵያን ህብር ቀለም ስላሳያችሁ ፈጣሪ ያክብራችሁ። ላደረጋችሁት ገድል እያንዳንዳችሁን መጥቼ እያቀፍኩ ፍቅሬን ብገልጽ ደስ ይለኛል። ውድ ወገኖቼ፣ የእናንተ ፍቃድ ከሆነ ሁላችሁንም በመወከል ሁላችን የምንወደውን ተወዳጁን ታማኝ በየነ ወደዚህ ወደ መድረክ መጥቶ እኔና እሱ ስንተቃቀፍ እናንተም ተቃቅፋችሁ ግንቡን እንድታፈርሱት በትህትና እለምናለሁ።
ታማኝ በየነም ለዚህ ማረጋገጫ
ይሄ ለእኔ ከባድ ነው። አንድ የሀገር መሪ ንግግሩን አቋርጦ ለእኔ መድረክ መስጠት። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ክቡር ዶክተር አብይ አህመድ የኢትዮጵያ ሕዝብ ጠቅላይ ሚኒስትር፣ በመላው ዓለም በተለያዩ ሀገራት መሪዎች የተለያየ ምርጫ ሳጥን ይዘርፋሉ፣ ይሰርቃሉ። እንደ ዶክተር አብይ መስረቅ የቻለ አላየሁም። ያለ ምርጫ ሳጥን የህዝብ ልብ በመስረቅ ብቸኛው የህዝብ ተመራጭ በመሆናቸው ይህን የለውጥ እንቅስቃሴ እየመራችሁ ግንቡ ፈርሷል፣ ድልድዩም መገንባት ጀምሯል። ለዚህ ላበቃችሁን በተለይም ኦቦ ለማ መገርሳ፣ በኦህዴድ ውስጥ ያሉ አመራሮች በሙሉ፣ በብአዴንም ያሉ ለለውጡ መምጣት ከፍተኛ አስተዋጽኦ ላደረጉ በሙሉ ኢትዮጵያውያን እናመሰግናችኋለን።
እርካብና መንበር የበቁ መሪዎች የዳበረ የውሳኔ ሰጭነት ችሎታ ባለቤቶች እንደሆኑ ያስረዳናል። የነገሮችን መንስኤና ውጤት፣ በነገሮች መካከል ያለውን ዝምድና ቀድመው ይረዳሉ። በመረዳታቸው ልክ ተገቢ ውሳኔ ይሰጣሉ። ውሳኔያቸውንም ሌሎች እንዲረዱት በቅጡ ይገልጻሉ። ጠቅላይ ሚኒስትር አብይ አህመድ ለ20 ዓመታት ተዳፍኖ የቆየውን ሞት አልባ ጦርነት፣ በኢትዮጵያና በኤርትራ መካከል ገንግኖ የኖረውን አስፈሪ ግንኙነት የፈቱበት ውሳኔ እዚህ ጋር አብነት ሆኖ ሊጠቀስ ይችላል። ሌሎችንም ምሳሌዎች መዘርዘር አይከብድም።
አሁን የምንከተለው ለዚህ ዓመት፣ ለሚቀጥለው ይቀየራል። መስከረም ላይ የፓርላማ ቋሚ ኮሚቴ አባላት ቸርማኖች ከእያንዳንዱ ministry ጋር አንድ ገጽ ሁለት ገጽ formal ኮንትራት ይፈራረማሉ።
ኮንትራቱ ይሄ ministry 1፣ 2፣ 3፣ 4፣ 5፣ 6 ነገር በሚቀጥለው ሰኔ መጨረሻ ላይ deliver ያደርጋል ብሎ ኮንትራት ይገባል። Official website ላይ ይለቀቃል። ልክ ያ ቋሚ ኮሚቴ ያ ministry ሲገመግም live ጥያቄዎች ከህዝብ እንቀበላለን። ተደርጓል፣ አልተደረገም። Deliver የማያደርግ ሰው በፍጹም አይቆይም። ይህን ሁላችሁ ማወቅ አለባችሁ። በ delivery ብቻ ነው survive የምናደርገው፣ እንደ ጋራም እንደ ግልም። የገባትን ኮንትራት በአመት ውስጥ ሲፈጽም ሁለት ስራ እንሰራለን። አንደኛ ፓርላማ ማለት የሚጠይቅ ብቻ ሳይሆን የህዝብን ኮንትራት የሚያስፈጽም ትልቅ institution መሆኑን እናሳያለን። ህዝቡ ፓርላማን ያከብረዋል። ሁለተኛ በገባው ቃል መሰረት አሳማኝ ባልሆነ ምክንያት deliver የማያደርግ ሰው ካለ በማግስቱ ማስተካከያ እርምጃ እንወስዳለን። ተጠያቂነት ያለበት መንግስት መሆኑን እናረጋግጣለን ማለት ነው። ይሄ ለህዝብ ክፍት ሲሆን አንደኛ ሰው ይሰራል፣ ሁለተኛ ህዝብ መንግስት ላይ ያጣውን confidence እየገነባ ይሄዳል።
ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ ሰላም፣ ሰላም፣ ሰላም በዓለም ዙሪያ ሁሉ ለሰው ዘር በሙሉ ሰላም፣ ሰላም፣ ሰላም።
ስኬታማ መሪዎች የመግባባት ችሎታቸውም ከፍተኛ ነው ይላል እርካብና መንበር።
የኢትዮጵያና የኤርትራ የእርቅ ጉዳይ ለጓደኛሞች፣ ለቤተሰቦች፣ ለጎረቤታሞች፣ ለሁላችንም ትምህርት ይሆናል ብዬ አስባለሁ።
ስኬታማ መሪዎች ከሰዎች ጋር በሚያደርጉት ንግግር አሳማኝ ነገሮችንም ይናገራሉ።
በጣም የሚገርሙ ነገሮች አሉ። የኢትዮጵያ መንግስት ጊዜ የሚያባክንባቸው ግን ብዙም አያስፈልጉ የጭቅጭቅ፣ የንግግር፣ የምናምን፣ የንትርክ የሆኑ area ዎች። ለምሳሌ ሚዲያ እንውሰድ። ብዙ fact አለ፣ ግን ሚዲያን ብቻ እንውሰድ። ሚዲያ ሰው በተፈጥሮ ከከለከልከው ያን ነገር ለማግኘት ይሰቃያል። ኢትዮጵያ ውስጥ ካሉ ሚዲያዎች፣ በውጭ የሚተላለፉ ሚዲያዎች ምናልባት 99% fact ያልሆነ ነገር የሚነገርባቸው ናቸው። ምንም ሰው አይቶ ብሎ መተው ያለበት ነው። ግን እኛ አይቻሉም ብለን ስለከለከልን ሰው ሁሉ እነሱን ውድ ያደርጋቸዋል። ሚዲያ ማርከስ የሚቻለው በማብዛት ነው፣ በመከልከል አይደለም። 100፣ 200 ቻናል ከፈጠርክ አንዱም ቻናል ቋሚ audience አይኖረውም። Remote ይዞ በየደቂቃ ነው የሚፈልገው እንጂ ቁጭ ብሎ አይጠብቅም አንድ ቦታ። ከቆጠብክና ከዘጋህ ግን ይርባም አይርባም የተዘጋውን ሰው ፍለጋ የሚሄደው። አሁን እኛ encourage ማድረግ ያለብን 200 ሚዲያ ይኖር፣ አንዱም ሰው ቋሚ ደንበኛ አይኑረው። ቋሚ ደንበኛ ለመያዝ ሳይተኛ ይደር፣ ይትጋ። መትጋት ውስጥ excellence truth ም አለው። ብዙ ጊዜ የምትዋሽ ከሆነ ይሄ ውሸታም ትባላለህ ማለት ነው። ከከለከልክ ግን በምን ይለካል? መለኪያው የለም። እንደዚህ በጣም በርካታ ጉዳይ ማንሳት ይቻላል። በእስረኞች ጉዳይ ማንሳት ይቻላል። በብዙ issue ማንሳት ይቻላል። ጊዜ ማባከን የማይገባን area ላይ ጊዜ የምናባክንባቸው እነሱን ትተን ወደሚቀጥለው ደረጃ ማደግ የሚገባን።
ስኬታማ መሪ የነገሮችን አካሄድ ቀድሞ ይረዳል።
በመደመር ዛሬን ብቻ ሳይሆን ነገን እንሰራለን። ሳንደመር ስንቀር ኪሳራው ብዙ ነው። አንድ ማሳያ ለማቅረብ የመኪና ጎማ ከቸርኬ ጋር መደመር ካልቻለ የልብስ ማጠቢያ መሰረት ይሆናል።
ስኬታማ መሪ የሌሎችን ሐሳብ ያዳምጣል፣ ለሌሎች ሐሳብ ዋጋ ይሰጣል። ከአድሎ ማዶ በመሆን በጥሞና ይመዝናል።
እዛ ጋር አንድ ሶስት ሰዎች አሉ። ኦሮሚያ የሚባል ሀገር ነው ያለን እንገነጠላለን የሚሉ ይደመጣሉ። ሲዳማ የሚባል ሀገር ነው እንገነጠላለን ይላሉ፣ ይደመጣሉ። ቤኒሻንጉል የሚባል ሀገር አለ እንገንጠል፣ እናንተ ኢትዮጵያውያን አፍናችሁና ይላሉ፣ ይደመጣሉ። እዛ ጋር ደግሞ አንድ 10 ሰዎች አሉ። ኢትዮጵያች አይደለችም፣ የመን የኛ ነው፣ ጅቡቲ የኛ ናት፣ ይሄ መንግስት ጥቅማችን ሊያስከብር አልቻለም፣ ሸራረፈን፣ ቆራረጠን ይላሉ፣ እዛ ይቀመጣሉ። እዚህ መሀል ላይ ያለን ሰዎች ደግሞ ብዙ ጊዜ ህዝብ ሊመርጠው የሚችለው ኃይል ደግሞ በዚህ side ያለውን መገንጠል እኮ ፋሽኑ አልፎበታል፣ የት ትገነጠላለህ? እንዴት ከራስ ወንድምና እህት ልገንጠል ትላለህ? አብረህ መኖር ስትችል ምን ቸግሮ ነው የምትየው? ተሳስተሃል ብለን ደግሞ እኛ እንናገራለን። ለነዛስ አይ በጉልበት የመንን ማምጣት አይቻልም። በአንድ ወቅት አፍሪካ ላይ የምዕራቡ ዓለም መጥተው ወረው ከፋፍለው ባንዲራ ሰጥተውናል። አሁን መቀየር የምንችለው በንግግር በውይይት ብቻ ነው፣ በ economic integration ብቻ ነው። ኤርትራም ትሁን ጅቡቲም ይሁን ሶማሊያም ይሁን በስምምነት ነው እንጂ በውጊያ መመለስ ፋሽኑ አልፎበታል፣ ተሳስታችኋል እንላለን።
እርግጠኛ ነኝ የኢትዮጵያ ሕዝብ ብዙ ጊዜ መሀል ላይ ያለውን ሀሳብ፣ ሕግ የሚከተለውን ሀሳብ ይቀበላል። ይሄ ሀሳብ ግን ፓርላማ ቢገባም ባይገባም አለ የለም እንዲህ አሁን ኢትዮጵያ ውስጥ ያለ ሀሳብ መስተናገድ መቻል አለበት። አቃፊ መሆን አለበት። በንግግር እዚህ ማቀፍ ሲያቅተን ኤርትራ ሄድና ጥይት ይተኩሳል። ያ ደግሞ ኪሳራ ነው። ኪሳራው ለእኛ ብቻ አይደለም፣ ድንበር ላይ ያለ ጥጃ የሚጠብቅ እረኛ ጭምር ነው የሞተው በማያውቀው ነገር።
ብልህ መሪዎች ከአንድ ብርቱ ሁለት መድኃኒቱ የሚለውን አባባል ይገነዘባሉ ይላል እርካብና መንበር።
በቅርበት በማሰብ ግብአት የሚሰጡ ጓደኞች አሉኝ። ሁላችሁም እንደምታውቁት ክቡር አቶ ለማ፣ ዶክተር ወርቅነህ በማሰብ ግብአት የሚሰጡኝ የቅርብ አማካሪና ደጋፊ ወንድሞቼ ናቸው። በእነሱ ሳልወሰን ከእናንተ ብዙ መስማት መማር እፈልጋለሁ። ያላችሁን ሀሳብ ስትሰጡ እድል ካገኛችሁ እንደምትተግብሩትም ጨምራችሁ መሆን አለበት። በኃላፊነት ስሜት ዛሬውኑ ኢትዮጵያን ገነት አድርጋት ቢሆን ብትሆኑ ገነት ማድረግ ትችላላችሁ ወይ የሚለውን እያሰባችሁ የሺህ ዓመት ችግር ብቻ ሳይሆን የሺህ ዓመት በረከትም ስላለን ሁለቱም balance እያደረግን ምክረ ሀሳብ ካላችሁ በኢኮኖሚ ጉዳይ፣ በፖለቲካ ጉዳይ፣ በማህበራዊ ጉዳይ ብንመካከር ይጠቅማል።
በመሪነትም ይሁን በሌላ የሕይወት ገጽ የሰው ልጅ በሚያልፍ ዕድሜው የማያልፍ ሥራ ሰርቶ ማለፍ እንደሚገባው ተደጋግሞ ይመከራል። የሰው ልጅ ዘለዓለማዊነትን መጎናጸፍ የሚችለውም በሠራውና ለትውልድ አኑሮ በሚያልፈው አሻራው ነው። ይሄ እውነት በተለይ ከመሪነት ጋር ሲገጣጠም ትርጉሙ ይልቃል። እርካብና መንበር ይህንን ሐሳብ ያነሳዋል። እንዲህም ሲል ሕይወትና ሞት ወደን የማንጠራቸው ገፍተንም የማናስቀራቸው የተፈጥሮ መልኮቻችን ቢሆኑም የሰው ሰዋዊ ተልእኮ ግን የሚለካው ሞቶም ሕያው ከመሆን ቁልፍ ተግባር አንጻር ነው። የታሪክህ ድርሳን ተገልጦ ሲነበብ አልፈህም የማያልፍ ልብ ላይ ያተምከው ከታጣበት ቀለም ኖርኩኝ ብትል እንኳን አዎ ኖሯል የሚል አንድም ፍጡር የለም። ደግሞ በዚያኛው ገጽ እሱ ማን ነው ሲባል እሱ እኮ ተብሎ በበጎ የሚነሳ በኩራት የሚወሳ ካለህ ቅዱስ ተግባር ለሌላው የሚጠቅም ሞት ሥጋህን እንጂ ያንተን ሕያውነት በፍጹም አይነጥቅም። እውነት ነው፣ መልካም ሥራ ከመቃብር በላይ ይጸናል። ያን ጊዜ ሞት ሞት መሆኑ ቀርቶ ከውልደት ከዘላለማዊነት ይቆጠራል። ጠቅላይ ሚኒስትር አብይ አህመድ ይህንን ሐሳብ በተደጋጋሚ ያነሱታል። እንጠቅሳለን።
መግደል ነውር ብቻ ሳይሆን መሸነፍ ጭምር ነው። ኢንጂነር ስመኘውን መግደል እንጂ የህዳሴ ግድብን ማቆም አይቻልም። ኢንጂነር ስመኘውን መግደል እንጂ የህዳሴን ግድብ ማቆም አይቻልም። ኢትዮጵያ ለቁርጥ ቀን የሚሆኑ ልጆች ያላት ማህፀነ ለምለም መሆኗንና ሾተላዩን ዛሬ ያፈረሰች በመሆኑ የጀመርነውን እንጨርሳለን። ኢትዮጵያም በታላቅ ጎዳና ወደፊት ትገሰግሳለች።
መማር መማር መመራመር ትርጉሙ ምንድነው? ሰዎች ሰዎች ተዛዘኑ፣ ፍጡር ያው ፍጡር ነው። መማር መማር መመራመር ትርጉሙ ምንድነው? ሰዎች ሰዎች ተዛዘኑ፣ ፍጡር ያው ፍጡር ነው። በአንድ አይኑ ያለቅሳል ትርጉሙ ጠፍቶት፣ የቆመበት መሬት ጨለማ መስሎት፣ ከንፈር መጥጦ ማዘን ጽድቅ አይሆን እርዳታ፣ ሰውን ተዛዘን ጨርሶ አናመንታ።
ኢትዮጵያ በብርቱ ደዌ ተይዛ ቆይታለች። ጥላቻ፣ ክፋትና ጥፋት ሰቅዞ ይዟት በፍርሃትና ጭንቀት ተወጥራ በስጋት ማጥ ውስጥ ስትዳክርም ኖራለች። በዘር፣ በጎሳ፣ በቋንቋና በሃይማኖት ልዩነቶች ተከፋፍላ እስከ ቅርብ ጊዜ ድረስ ነገዋ አስፈሪ ሆኖባት መሳቀቋን መማቀቋን እኩል ማቀንና ተጨንቀን አስተውለናል። የሆነ ሆኖ እንዲያ ድቅድቅ በሆነ ጨለማ እንደው ድንገት ድንገት ደራሽ ተስፋ ደርሶ የብርሃን ጭላንጭል ማየት ጀምራለች። ብዙ ነገሮች ከመሠረታቸው የተለወጡ መስለዋል። ዳግም ውልደት የሚመስል ፍካትና መነቃቃት፣ ፍቅር፣ ሰላምና ይቅርታ የጥላቻና ጥፋቱን ደመና ገፈው አዲስ የተስፋ ብርሃን ሕይወት ዘርቶ መላ ልጆቿን ሲያስተቃቅፍ ሲያደጋግፍ እያየንም አለን። ይሄ ሁሉ እንግዲህ ከእርካብና መንበር ጋር ተያይዞ የመጣ የለውጥና የመታደስ ነበልባል መስሏል። ዛሬም ቢሆን በእርግጥ ያለየና ገባ ወጣ የሚል ስጋት ወሰድ መለስ እያደረገን ነው። ዋናው ጉዳይ ግን መጤ መሳዩ አዲስ አስተሳሰብና ቀና አመለካከት የብዙሃኑን ኢትዮጵያዊ ህልምና ምኞት የወረሰ እንደመሆኑ መጪው ጊዜ ብራ እንደሚሆን የበዛ ተስፋ በኢትዮጵያ ነግሷል። አዲሶቹና ወጣቶቹ የኢትዮጵያ መሪዎችም አዲሲቷን ኢትዮጵያ አሳምረው አጥብቀው አጽንተው ሊያንጿት በአጭር ጊዜ ጽኑ መሠረት መትከል ችለዋል። የማይናወጥ የሕዝብ ድጋፍንም በሀገር ቤትም ይሁን በውጪ መጎናጸፍ በመቻላቸው እንደ ተወርዋሪ ኮከብ ብርሃን ዘሪ፣ እንደ አጥቢያ ኮከብ ንጋት አብሳሪ ሆነዋል። ይሄ ንጋት በዋዛ የሚጨልም አይመስልም። የኢትዮጵያ ነገ ወገግ ብሎ የሚታይና የሚናፈቅ ሆኖም ይታያል።
እሳቤያችን መስፋት አለበት። የወሰን ጉዳይ አጀንዳ ሳናደርግ ምስራቅ አፍሪካ ላይ አንድ ሆነን በጋራ ጠንካራ መንግስት የምንሆንበትን መንገድ እያሰብን መስራት፣ ልጆቻችን ስለሚጨርሱት ሰላም ካለ፣ አሁን ያለው እድገት ተጠናክሮ ከቀጠለ፣ ዜጎች ስራ ማግኘት የማይቸገሩበት ቀጠና ከሆነ፣ ትልቅ ገበያ ስለሆነ ይሄ ጉዳይ በኢኮኖሚ እድገት እና በሀገራዊ አቅም እያደገ ሲሄድ የሚፈታ መሆኑን ታሳቢ ማድረግ ነው። መፍትሄው ጠንክሮ መገኘት ነው። ለመጠንከር ደግሞ አንድ መሆን ነው። ከመከፋፈል መውጣት ነው። መደመር ነው። ያ ሲሆን ጠንካራ ሀገር፣ በአካባቢ ጉዳይ የሚወስን ሀገር መፍጠር ይቻላል። ደግሞም የተፈጠረ ነው። አሁን ባለው ሁኔታ ያ ነገር እየተፈጠረ ነው ያለው። ያን አጠናክረን ከቀጠል ችግሩ ይፈታል ብዬ አስባለሁ።
ጀብዳዊ ቅንነት ጀብዳዊ ጭካኔን እንዴት መሻር እንደሚችል ከዋክብቱ ኢትዮጵያውያን መሪዎች ከቃል በላይ በተግባር ማረጋገጣቸውን ቀጥለዋል። ይህንን ቅንነት ለመጠበቅ ለቀናዎቹ መሪዎች ቀና ተመሪ በመሆን ማገዝ፣ በእነርሱ ጽናት ልክ መጽናት በየተሰማራንበት መስክ ሁሉ ከኢትዮጵያውያን በዚህ ታሪካዊ ወቅት ይጠበቃል። ፍቅር ያሸንፋል አባባል ብቻ ሳይሆን የምር እውነት መሆኑን ከመቼውም በላይ ያረጋገጥንበት ዘመን ላይ አለንና መሪነትን አገልጋይነት ሲሉ ለመጡልን መሪዎች በቅጡ ለመገልገል የተመቸን ተመሪዎች መሆን ያሻናል። ቃልና ብዕር፣ መሪነት ሲበየን በእርካብና መንበር ስንል ላለፉት ሳምንታት በተከታታይ ያቀረብንላችሁ ዝግጅት እንግዲህ እንዲህ ተጠናቀቀ። ፍቅር ያሸንፋል። ኢትዮጵያ ለዘላለም ትኑር። ወይ አዲስ አበባ የቁም ነገር የመረጃና የመዝናኛ ፕሮግራም በእናንተ ሬዲዮ በሸገር ኤፍኤም 102.1።
አብረን ተጉዘናል፣ ሁሉም ጥሩ ይሆናል። አስታውሳለሁ የት እንደነበር፣ አደባባይ መሃል ዓለም ላይ ቆመን ስንመለከት ሰይመን አቻ፣ እንዲያ ስንኮራ ስንታይ ለብቻ። ግን ብዙ አለፈ ብዙም ተለወጠ መንገድ ላይ። ዛሬ እኒ ወደፊት ሁሉንም ሳንረሳ ጊዜው አሁን ነው፣ በርቱ እንነሳ። አብረን ተጉዘናል፣ ሁሉም ጥሩ ይሆናል። አብረን ተጉዘናል፣ ሁሉም ጥሩ ይሆናል። ሕይወት ሁልጊዜ የደስታ አይደለም፣ ፍቅር ነው ሰጪው ሰላም። ሰማነው ትላንት አየነው ዛሬን፣ እኛም ይበጀን እኛም ይሆነን ፍቅራችን። ሁሉም ጥሩ ይሆናል፣ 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 ሁሉም ጥሩ ይሆናል።
ሰላም። ሰማነው ትናንት፣ አየነው ዛሬን፣ እኛም ይበጀን እኛም ይሆነን ፍቅራችን። ሁሉም ጥሩ ይሆናል፣ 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 ሁሉም ጥሩ ይሆናል።
ትኖር።
ወይ አዲስ፣ ወይ አዲስ፣ ወይ አዲስ አበባ።